ይህ በምስሉ ላይ የምትመለከቱት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ይባላል። ወይም ደግሞ አፍሪካ ህብረት ውስጥ የሚገኘው እስረኛው ቅዱስ ሚካኤል ቤተክርስቲያን በመባል ይታወቃል። መንግስት እዚህ ቤተክርስቲያን ውስጥ ጥላ እያጠለሸ ነው። ይህም ቤተክርስቲያን በኮሪደር ልማት ምክንያት በሚል ሊያፈርስ እየተጣጣረ ነው። እባካችሁ የኦርቶዶክስ ልጆች በጠቅላላ ይህን ቪዲዮ duet share እያደረጋችሁ ለብዙ አድርሱ። ድምጽ እየሆንን ለቤተ ክርስቲያኗ እንዳትፈርስ እንታደጋለን። ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን አካባቢ ያላችሁ የጨርቆስ ልጆች፣ የቡልጋሪያ ልጆች እባካችሁ እንዳትዳከሙ። እንዲሁም ደግሞ እዚህ ቲክቶክ መንደር ላይ የምትገኙ የኦርቶዶክስ ወጣቶች በጠቅላላ በጠቅላላ ሱሰኛም በል ማንም በል ምንም ሁን በጠቅላላ እባካችሁ ድምጽ እየሆናችሁ ቤተክርስቲያናችንን እንታደጋት አብረን።
ስለ አፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ፈጽሞ ዝም አንልም። መላው የተዋህዶ ልጆች፣ የቅዱስ ሚካኤል ወዳጆች ይህንን ቪዲዮ share፣ copy link እንድታደርጉ እናሳስባችኋለን። በምንም አይነት ሁኔታ ቅድስት ቤተክርስቲያናችንን ክብሯን የሚነካ፣ ሉዓላዊነቷን የሚጻረር አድራጎትን ፈጽሞ እንቃወማለን። ይህ የምትመለከቱት የይዞታ ማረጋገጫ ነው። ህጋዊ ይዞታ ያላትን ቅድስት ቤተክርስቲያን እንደ ተራ ግለሰብ ቅጥርሽን ልቆርስ ነው ማለት ፈጽሞ አይቻልም። ምክንያቱም የበርካታ ሚሊዮን አማኞች ንብረት ነውና። ተዉ፣ ቅድስት ቤተክርስቲያንን አትንኩ። የነኳት ምን እንደሆኑ በአጭር ጊዜ ተፈጥሮ የነበረውን የዋልድባውን ጉዳይ የምታስታውሱት ነው። ቤተክርስቲያንን የሚነኩ ነገስታት ይጠፋሉ፣ እድሜ የላቸውም። ተዉ፣ ቤተክርስቲያንን አትንኩ። የቤተክርስቲያንን ቅጥር ለማስከበር ተመልክቷችሁ ጉዳዩ ቁብ ሰጥቷችሁ ከባችሁ ያላችሁ የአዲስ አበባ ሀገረ ስብከት አስተዳደር አካላት እንደዚሁም የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ጉዳዩን እስከ ጥግ ተጉዛችሁበት በውስጥም በውጭም የቤተ ክርስቲያንን ቅጥርና ርስት ለመውረስ የሚደረገውን ጥረት እስከ ወዲያኛው እንድታስቆሙ በልዑል እግዚአብሔር ስም እንማጸናቸዋለን።
ስለ ቡልጋሪያው ቅዱስ ሚካኤል ይመለከተኛል። ስለ እስረኛው ሚካኤል ይመለከተኛል። የቅዱስ ሚካኤል ወዳጆች የሆናችሁ comment ላይ ሊቀ መልአኩ ቅዱስ ሚካኤል፣ ሊቀ መልአኩ ቅዱስ ሚካኤል፣ ያሳደከኝ ሚካኤል እያላችሁ comment ላይ ጻፉ። እኔ አንድ ጥያቄ መጠየቅ እፈልጋለሁ። የኮሪደር ልማቱን የምትሰሩ አካላቶች ማለት ነው። የኤምባሲ ግቢን የኤምባሲ አጥርን ሳትነኩ የኮሪደር ልማቱን ማልማት እንደቻላችሁት ሁሉ የቤተ ክርስቲያንንም አጥር የቤተ ክርስቲያንንም ግቢ ሳትነኩ ማልማት እንደምትችሉ ጠንቅቃችሁ ታውቁታላችሁ። ስለ ሀገር ሰላም ነው የሚለመንበት። ስለ ሀገር ሰላም ነው የሚጸለይበት። ስለዚህ እንደው ከኤምባሲ በላይ መከበር የነበረበት የእምነት ተቋማችን ነው። የእምነት ቦታዎቻችን ናቸው መከበር የነበረባቸው። ይሄ በጣም ቀላል ነው። ኤምባሲን ሳትነኩ፣ የኤምባሲ አጥርን የኤምባሲ ግቢን ሳትነኩ እንደሰራችሁት እንዳለማችሁት ሁሉ የቤተ ክርስቲያንንም ግቢ የቤተ ክርስቲያንንም ቦታ ሳትነኩ ማልማትና መስራት ትችላላችሁ። ይህንን ጠንቅቃችሁ ታውቁታላችሁ።
12.8 ሜትር ወደ ውስጥ ነው ይፍረስ እየተባለ ያለው አሁን ላይ። እንግዲህ ይሄ የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ነው። እኛ አይፍረስ እያለን ወይም ደግሞ ቪዲዮ እየሰራን እያለ ነው። ይሄ ዝም ብሎ በተቃውሞ አይነት ስሜት አይደለም። ልማት የሚጠላ ኦርቶዶክሳዊ የለም፣ ቤተክርስቲያንም የለችም። እያየን ነው። ሳሊተ ምሕረት ቅዱስ ሚካኤል፣ ሌሎችም እኔ ያላየኋቸው ቦታዎች ላይ ብዙ ደብራት ቦታ እየተዉ ሲሰራ መልሶ ደግሞ የሚያምር ነገር እየሆነ እያየን ያለ ነው። ከመጥላት አይደለም ግን የአፍሪካ ህብረት ቅዱስ ሚካኤል ካቴድራል ያለበት ቦታ ከአስፓልቱ በጣም ጠባብ ርቀት ነው ያለው። በጣም ትንሽ ውስን ነው። ስለዚህ ይሄ 12.8 ሜትር ወደ ውስጥ ተነካ ማለት እንዳለ አውደ ምሕረቱ ፊት ለፊት ይሆናል ማለት ነው። ለአገልግሎት በማይመች መልኩ ነው የሚቀመጠው ማለት ነው እና ይህንን ቦታ አትንኩት የምንለው በዚህ ምክንያት ነው። ቦታ የለውም። በጣም ጠባብ ግቢ ነው ያለው። ስለዚህ ቤተክርስቲያንም እኛ የእምነቷ ተከታዮችም እያንዳንዱ ኦርቶዶክሳዊም ይህንን ነገር ከመጥላት አይደለም። ስለዚህ እቺ ደብር እያየን ነው። የትርፍ ቦታ በነበረ ጊዜ ማንም ተቃውሞ የለውም። በደስታ ያን ነገር ተቀብሎ እየተሰራ ነው ያለው። አሁን ግን ይህንን እንደ ጥያቄ ሲነሳ ማጤን አለባቸው የመንግስት አካላት። ዝም ብሎ በቸልተኝነት የሚታለፍ ጉዳይ አይደለም። ጥያቄያችን እሱ ነው። ስለዚህ በዚህ መጠን የሚነካ ደብር አይደለም። ከተቻለ ቦታ ጨምራችሁ የምትሰጡት ነው ቢሆን ቢሆን ቢኖር ማለት ነው እንጂ እዛ ቦታ ላይ ያለው ቦታ በጣም ጠባብ ስለሆነ የእኛ ጥያቄ ይሄ ነው። በጣም ጠባብ ቦታ ነው ያለው። ይህንን ቦታ አትንኩት። ልክ ኤምባሲን እና ትልልቅ ህንፃዎችን አልፋችሁ እንደሰራችሁት ሁሉ እዛው ባለበት የሚያምር ነገር ሰርታችሁ ያለፋችሁበት ሁኔታ አለ። የመንግስት አካላት ይሄ ስራ እንደ ሀገር እንደ ከተማ መስተዳደር የሁላችን የሚመለከት ጉዳይ ነው አይደለም። እስከምንኖርበት ድረስ ሁሉም ኦርቶዶክሳዊ ሁሉም እምነት ተከታይ የሚያምር ነገር አይቶ ቢያልፍ፣ አካባቢው ላይ የእምነት ተቋማት ላይ የሚያምር ነገር ቢያይ ማንም የሚጠላ ሰው የለም። ስለዚህ እኛ ጠል ሆነን አይደለም።
ነገር ግን አሁንም ደግሜ የምናገረው 12.8 ሜትር ተወሰደ ማለት ከዚህ ቦታ ላይ ታቦት 8 ሜትር ለምን አይሆንም? መነካት የሌለበት ቦታ ነው እና ልክ እንደሌላው እንደምትጨነቁላቸው ተቋማት የእምነት ተቋማት ትኩረት ሰጥታችሁ ልትጨነቁለት ይገባል። ይሄ ጉዳይ የሁሉም እምነት ተከታይ እስልምናው፣ ለፕሮቴስታንቱም፣ ኦርቶዶክሱም ነገ በየቦታው የሚመጣ ጉዳይ ነው እና የእምነት ተቋማት በጠቅላላው በተቻለ መጠን ውስጥ ድረስ እየገባችሁ ባትነኩ የሚል መልእክት ነው ያለኝ እና የዚህ የደብር ጉዳይ የሁላችንም ጉዳይ ነው። ሁላችሁም ኦርቶዶክሳውያን ድምፅ ሁኑ፣ ይድረስ ለከተማ መስተዳደሩ ድምጻችን። የእህት ወንድሞቼ ብዙ የተሰሩ ቪዲዮዎች አሉ። Share፣ copy link፣ duet፣ like እያደረጋችሁ በተቻለ መጠን አድርሱላቸው። እግዚአብሔር ይስጥልኝ።
እግዚአብሔር ሰላም ከሁላችን ጋር ይሁን። ውድ የአሼ ቲዩብ ቻናል ቤተሰቦች እንደምን ቆያችሁልን? ይሄንን ቪዲዮ በተለያየ ሁኔታ ውስጥ ሆናችሁ የምትመለከቱ፣ በስራም ቦታ እንዲሁም በቤትም በተለያየ አካባቢ ሆናችሁ የምትመለከቱ የእግዚአብሔር ቤተሰቦች፣ ውድ የአሼ ቲዩብ ቻናል ቤተሰቦች በያላችሁበት እግዚአብሔር ሰላም ይብዛላችሁ እያልኩኝ ይህንን ቪዲዮ ስቀርጽ እንግዲህ almost ሰዓቱ 4 ሰዓት ተኩል አካባቢ ይሆናል። እንደምትመለከቱት እንግዲህ እስካሁን ያያችሁት በአፍሪካ ህብረት አካባቢ የሚገኘው የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንን በኮሪደር ልማት እንግዲህ ለማፍረስ እየተንቀሳቀሱ ነው የሚል መረጃ ነው እንግዲህ ከትላንት ጀምሮ በተለያዩ ቲክቶኮች ላይ እና social ማህበራዊ ሚዲያዎች ላይ እየተነገረ የሚገኘው። እስካሁንም ያያችሁት እንግዲህ ይሄንን የሚመለከት ነው። እንግዲህ እግዚአብሔር አምላክ ምሕረቱን ያውርድልን፣ እንግዲህ አስተዋይ ልቦና ይስጠን። ነገር ግን እስቲ ከነዚህ ቪዲዮዎች በኋላ እንግዲህ አሁን እየተሰሙ ያሉ አንዳንድ አዳዲስ መረጃዎች ይኖራሉ። ከትላንት ጀምሮ እንግዲህ እስካሁን almost እስከ 2 ሰዓት ተኩል አካባቢ ከጠዋቱ ማለት ነው። ዛሬ ሰኞ እስከ 2 ሰዓት ተኩል አካባቢ ማለት ነው እንደሚፈርስ እና በኮሪደሩ ልማት እንደሚነሳ ነው፣ እንግዲህ ቤተክርስቲያኑ እንደሚነሳ ነው አንዳንድ ወንድሞቻችንም መረጃ ሲሰጡን የነበረውና አሁን ግን አንዳንድ መረጃዎች እየተሰሙ ይገኛሉ። በተለይም ከቂርቆስ ክፍለ ከተማ የተሰጠ አንድ መግለጫና መረጃም አለ። እሱን ወደ እናንተ ማድርስላችሁ ይሆናል። I hope አብዛኞቻችሁ በጣም እየተጨነቃችሁ ነው ያላችሁት። በተለያዩ የማህበራዊ ድረገጾች ላይ እንግዲህ የዚህ ቤተክርስቲያን መፍረስ ያሳሰባቸው ኦርቶዶክሳውያን የተለያዩ መረጃዎችን share እያደረጉ ይገኛሉ። ነገር ግን እነዚህ መረጃዎች ምን ያክል ትክክል ናቸው፣ ምን ያክል የተጣራ ነው የሚለውን ደግሞ እንግዲህ በዚህ ቻናል ላይ እንግዲህ አቀርብላችኋለሁ ያገኘሁትን መረጃ ማለት ነው። ያገኘሁትን መረጃ የተጣራ መረጃ ማቅረብላችሁ ይሆናል። አብዛኛው ኦርቶዶክሳውያን አሁን ላይ በጣም በሚያየው በሚሰማው ነገር በተለይ እዛ አካባቢ የሚገኙ ምዕመናን በጣም ትልቅ ጭንቀት ውስጥ ናቸው። ይህንንም በመመልከት ይመስለኛል የአካባቢው ክፍለ ከተማ እንግዲህ ይህንን መረጃ ያደረሰን ማለት ነው። ይህንን መረጃ ወደ እናንተ ማደርስላችሁ ይሆናል። በጣም ደስ የሚል መረጃ ነው። ብዙ አትጨናነቁ ውድ ኦርቶዶክሳውያን የአሼ ቲዩብ ቻናል ቤተሰቦች። በዚህ ዙሪያ ላይ እንግዲህ ያለኝን ያገኘሁትን መረጃ ቶሎ ቶሎ ወደ እናንተ ማደርስላችሁ ይሆናል። ያለው መረጃ ምንድን ነው? ቤተክርስቲያኑ ነው የሚፈርሰው ወይንስ አጥሩ ብቻ ነው የሚፈርሰው ነው? እንዴት ነው ያለው ነገር የሚለውን በዚህ ቪዲዮ ላይ እንድትከታተሉኝ ጋብዛችኋለሁ። አሁንም ቆይታችሁ ከኔ ጋር ይሁን። እግዚአብሔር አምላክ ከሁላችን ጋር ይሁን። መልካም ቆይታ።
አዲስ አበባ የሚገኘውን የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የተለያዩ መረጃዎች እየተሰራጩ ይገኛሉ። እኔ አሁን ከደቂቃዎች በፊት ሰፈሬም አካባቢ ስለሆነ ሄጄ ጠይቄ ነበረ። እርግጥ ፈልጌ የነበረው የደብረ አስተዳዳሪውን ነበረ። እሳቸውን ላገኝ አልቻልኩም። የሚገርማችሁ ስልክ ቁጥርም የእሳቸው ያለው ሰው የለም። እዛ አካባቢ ያሉት እንግዲህ አገልጋዮች እና የጸጥታ ሰራተኞችን ያገኘሁት። የእሳቸውን ስልክ ይሰጠኛል የተባለ አንድ ወንድም ጋር ደውዬ ነበረ። ሙሉጌታ ይባላል። እሱም ስልክ ሊያነሳልኝ አልቻለም። ስለዚህ ምንድን ነው የተደረገው ወይም ደግሞ እየሆነ ያለው የሚለውን ነገር ለማጣራት በትክክል የአስተዳዳሪ ዋና አስተዳዳሪው እሳቸውን ምናልባት ነገ ወደ ስራ ሲገቡ አግኝተን የምናነጋግር ነው የሚሆነው። በአይን እንደተመለከትኩት ከሆነ ከላይ ያለው ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን የሚለው ጽሑፉ ወርዷል እና ቤተክርስቲያኑ አጠገብ ተቀምጧል። እዚህ ከታች በቪዲዮ ላይ እንደምትመለከቱት አንድ ሰው በሰጠኝ መረጃ መሰረት ለኮሪደር ልማት ይነሳል የተባለው መኪናዋ እስካለችበት ቦታ ድረስ እንግዲህ 15 ሜትር ወደ ውስጥ ትገባላችሁ ነው የተባለው እና በዛ መሰረት እንግዲህ እስካሁን ያለው መረጃ ይሄ ነው። ይህንን ስራ ከሚሰራው የመንግስት አካል ጋር ይህንን ያህል ግቡ ተብለናል ለኮሪደሩ ልማት፣ ቤተክርስቲያኒቷ ግቢ የላትም። ስለዚህ ይሄ ነገር መደረግ የለበትም፣ ጥያቄ ነው መቅረብ ያለበት እና አንድ መረጃ በትክክል ለሕዝቡ በማድረስ ተገቢው ውጤት እንዲመጣ ጥረትም ማደርግ ሰው ነኝና ከዚህ አንጻር የደብረ ምሕረት ቅዱስ ሚካኤል ቤተክርስቲያን ያለበት ሁኔታ ይሄ ነው። ከዚህ በመነሳት ጥያቄውን አስተካክሎ ማቅረብ ይገባል የሚል እምነት አለ። በዚህ ጉዳይ ላይ ነገ ተጨማሪ መረጃ ይዤ ለመቅረብ እሞክራለሁ። አመሰግናለሁ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። የቅዱስ ሚካኤል ወዳጆች፣ የቅዱስ ሚካኤል ልጆች እንኳን ደስ አላችሁ፣ እንኳን ደስ አለን። በመጀመሪያ ደረጃ ግን የቂርቆስ ክፍለ ከተማ አስተዳደርን ማመስገን እፈልጋለሁ። ልማትን የሚጠላ ትውልድ የለም። እጅግ በጣም ነው ደስ የሚለን ሲለማ፣ ከተማችን ሲለማ፣ ከተማችን ስትለወጥ በጣም ነው ደስ የሚለን። በጭራሽ አይከፋንም። ልማት የሚጠላ ትውልድ እያላችሁ የሐሰት መረጃና ትክክለኛ ያልሆነ ነገር አትስሩ። አንዳንድ የዜና አውታሮች መረጃው ሐሰተኛ ነው ይላል። ከአፍሪካ ህብረት ጫፍ እስከ ቡልጋሪያ በሚከናወነው የኮሪደር ልማት የተነሳ የአፍሪካ ህብረት ቅዱስ ሚካኤል ቤተክርስቲያን ሊፈርስ ነው እየተባለ የሚናፈሰው መረጃ የተሳሳተ መሆኑን የቂርቆስ ክፍለ ከተማ አስተዳደር አሳውቋል። እንኳን መረጃው የሐሰት ሆነ። የኮሪደር ልማቱ የከተማ ነዋሪን ጥያቄ መሰረት አድርጎ እየተከናወነ ነው ያለው አስተዳደሩ ማንኛውም ውሳኔ በመንግስት ብቻ ሳይሆን ከህዝብና ከተቋማት ጋር በመነጋገር የሚፈጸም በመሆኑ አሁን ላይ እየተናፈሰ ያለው ከእውነት የራቀ ፈጽሞ ውሸት የሆነ መሆኑን አስተዳደሩ ገልጿል። እናመሰግናለን። በመሆኑም ህብረተሰቡ ይህንን ተረድቶ አሉባልታና አንድነትን የሚሸረሽር አፍራሽ አስተሳሰቦችን እንዲታገል አስተዳዳሪው ጥሪ ያቀርባል። እናመሰግናለን። በጣም አድርገን ነው ውሸትን፣ አሉባልታን፣ አንድነትን የሚሸረሽር ነገር የምንቃወመው። በጣም ነው የምናመሰግነው።
ተመልሻለሁ። ክቡራን ውድ ቤተሰቦቼ፣ እንደተመለከታችሁት እንግዲህ መረጃው አሁን ከጥቂት ሰዓታት በፊት የደረሰን ነው። እንግዲህ ከክፍለ ከተማውም ይህንን በማስመልከት እንግዲህ መልእክት አስተላልፏል። እግዚአብሔር ይመስገን፣ ይሄን ላደረገ አምላክ ክብርና ምስጋና ለእርሱ ይሁን። እኛ የልማት ጸር አይደለንም። ኦርቶዶክስ እንደውም በልማት ዙሪያ ላይ ግንባር ቀደም ነች፣ ቀድማ የምትገኝ ነች። በየትኛውም የሀገሪቱ ክፍሎች ልማት ዙሪያ ላይ ድጋፏን የምታደርግ ነች እንጂ የልማት ጸር አይደለችም። እና እኛ ልማት ጠልተን አይደለም ይህንን ነገር ስንናገር የነበረውና ወንድሞቻችንም እንግዲህ ከዚህ አንጻር ነው ይህንን መልእክት እያስተላለፉ ያሉትና እንግዲህ እንደተባለው ቤተክርስቲያኑ አይደለም እንግዲህ የሚፈርሰው። እንግዲህ አሁን ባለ መረጃ ነው። እንግዲህ አሁን ይህንን መረጃ ሳደርሳችሁ አሁን ካገኘሁት መረጃ አንጻር ነው። እንግዲህ ተጨባጭ የሆኑ ነገሮች ደግሞ ወደፊት ከሰዓታት በኋላ ሊለቀቁ ይችላሉ። ያንንም እየተከታተልኩ አቀርብላችኋለሁ። አሁን ባለው still እስካሁን ባለው መረጃ ግን ቤተክርስቲያኑ ይፈርሳል የሚል እንግዲህ ወንድሞቻችንም እንግዲህ ይሄንን ነገር እያስተባበሉ ነው የሚገኙት። ቅድም ከሰዓታት በፊት ቤተክርስቲያኑ ሊፈርስ ነው ድረሱልን፣ ኦርቶዶክሳውያን ድምጻችሁን አሰሙ፣ ድምጽ ሁኑ ሲሉ የነበሩ ወንድሞቻችን አሁን ደግሞ ከሰዓታት በኋላ እንግዲህ በዚህ መረጃ መጣው ያ ነገር ቤተክርስቲያኑ እንደማይፈርስና አጥሩ ብቻ እንደሚነሳ፣ ያም ደግሞ ተገቢም እንዳልሆነ፣ ምክንያቱም እንደምታዩት በጣም ጠባብ ነው ግቢው። ከዚች ግቢ ጠባቡ ላይ ደግሞ ይሄንን ነገር እንትን ሲሉት በጣም ለታቦቱ እንኳን ዑደት ለማድረግ በጣም ይከብዳል እና ምዕመናንን በደንብ አድርጎ ለመያዝም የሚከብድ ጠባብ ቦታ ነው እና ከዚህ ጠባብ ቦታ ላይ ነው እንግዲህ ይህንን ለኮሪደር ልማት ብለው እንግዲህ ያቺንም አጥር የሚያፈርሱትና እስካሁን ባለን መረጃ እንግዲህ አጥሩ ነው እንግዲህ ይነሳል የተባለው እስካሁን ባለን መረጃ ማለት ነው። እና ወንድሞቼም አሁን ይሄንን ቪዲዮ እየሰራው ባለውበት ጊዜ እንግዲህ አሁንም ይሄንን ቪዲዮ የተመለከታችሁት ውድ ቤተሰቦቻችን የተባለው መረጃ ስህተት እንደሆነና ቤተክርስቲያንን ማንም እንደማያፈርስና ቤተክርስቲያንን target ያደረገ፣ ቤተክርስቲያንን በማፍረስ target ያተደረገ ልማት እንዳሌለ ነው እንግዲህ መረጃዎች እየወጡ የሚገኙት። እናንተም ከዚህ አንጻር እንግዲህ እንድትረጋጉና ነገሮችን በተረጋጋ መንፈስ፣ በጣም አይናችን ተክለን እያየን ግን በተረጋጋ መንፈስ እያስተዋልን ቤተክርስቲያንን እና ምዕመኖቻችን ሳንረብሽ፣ በጣም የሚረበሹ ብዙ ሰዎች አሉ እንደምታውቁት፣ በተለይ በዛ አካባቢ ያደጉ በጣም ብዙ ታሪክ ያላቸው ውጭ ሀገርም ያሉ ብዙ ቀላል አይደሉም ህዝቦቿና ምዕመኑ እና ስለዚህ እነዛንም ጭምር እያስተዋልን መረጃዎችን ብናስተላልፍ እላለሁ። እንግዲህ እስካሁን ያለኝ መረጃ ይሄንን ይመስላል። በቀጣይ ደግሞ ምናልባት አዳዲስ መረጃዎች ካሉ ከዚሁ ቤተክርስቲያን ጋር እየተከታተልኩ አቀርብላችኋለሁ ማለት ነው። ስለዚህ ውድ ኦርቶዶክሳውያን በያላችሁበት በተረጋጋ መንፈስ ጉዳዩን በጥሞና እንድትከታተሉ መልእክቴን አስተላልፋለሁ። እግዚአብሔር ሰላም ከሁላችን ጋር ይሁን። መልካም ቆይታ ይሁንላችሁ።